ከጎረቤት ከቤተሰብ ያጣላል። የገዛ እህቴ ነው የካደችኝ ትላለች የዛሬ ባለታሪካችን። በደንብ አድርጋችሁ አዳምጡ፣ ሁላችሁንም ይጠቅማችኋል። Subscribe እና like ማድረግ እንዳይረሳ ቤተሰቡ ነው። የህይወት ታሪኬ የሚጀምረው እኔ በልጅነቴ ጀምሮ በጣም በብዙ ውጣ ውረዶች ውስጥ ያደግኩ ልጅ ነኝ። ቤተሰቦች ጋም አልኖርኩም። የተወሰነ ዓመት ብቻ ነው የኖርኩት። ከዛ ባለፈ እያንዳንዱ ውጣ ውረድ ራሴ ነው ያሳለፍኩት። ለምንድን ነው ከዚህ ህይወት ወደ አረብ ሀገር የማልሄደው ብዬ ጓደኞችን ሳማክራቸው አረብ ሀገር እንደሚሻል ነገሩኝ። እኔም ወደ አረብ ሀገር ለመሄድ የሚያስፈልገውን ፓስፖርት፣ የተለያዩ process ኦችን አስተካክዬ አረብ ሀገር ለመሄድ ተነሳሁኝ። ወደ አረብ ሀገር ሊሄድ ስል የሚገርምሽ ነገር የራሴ የሆነ book አልነበረኝም። ግን እህቴ በጣም ስቀርባት ስለነበረ በእሷ book ማስገባት እንደምችል ነገረችኝ። እኔም ጉዞዬን ወደ አረብ ሀገር ካረኩኝ በኋላ በየወሩ book ኡ ላይ ብሩን አስገባ ነበር የእሷ book ላይ። የሚገርምሽ ነገር ወደ book ኡ ከሚገባው ገንዘብ ውጭ ይሄ ለአንቺ፣ ይሄ ለእናቴ፣ ይሄ ለእንትና እያልኩኝ እልክ ነበር። በጣም በሚያሳዝን ሁኔታ ግን ሙሉ የምልከውን ገንዘብ ለብቻ ከላኩትም book ውስጥም ከሚገባው አንድ ላይ ያደረጉ ያጠፉት ነበር። አይደርስ የለምና ጊዜ ደርሶ ልመጣ ነው ስላት ትንሽ ስሪ ያለች። ለእኔ አስባ ከሆነ ብዬ ሰራሁኝ። 4 ዓመት ቆይቼ መመለስ እንዳለብኝ አሰብኩ። እየደከመኝ እያመመኝ ስለሆነ ስገባ ግን የጠበቅኩት ነገር ሌላ ነው። Book ኡ ላይ የተጻፈው ብር ቁጥሩ እኔ ካስገባሁትና ከሰራሁት በላይ ነው። ወደ ባንክ ቤት ሲሄድ ግን ምንም አይነት ገንዘብ እንደሌለና 50 ብር ብቻ account ኡ ላይ እንዳለ ተነገረኝ። የገዛ እህቴ ነች ጉዴ ሰራችኝ። አሁን ላይ ከራሴ ጋር አይደለሁም። ራሴን በጣም እያመመኝ ነው። ምን እንደምልሽ አላቅም። ተስፋ ቆርጫለሁ። ለእኔ ምን ትመክሪኛለሽ? ለእህቶች ደግሞ ይሄንን ንገሪያቸው። ቤተሰብ አምነው በምንም ተአምር እህቴ ነች፣ ወንድሜ፣ አክስት፣ አጎት፣ እናት፣ አባት ቢሆን ገንዘብ የሰው ልጅ ይሸውዳል እና ሰርቼ እመልሳለሁ እያሉ ሊያጠፉት ስለሚችሉ ከጎረቤት ከቤት ያጣላል፣ ያቀያይማል። ስለዚህ በቻሉት አቅም ያንቺን ቪዲዮ በሚሰሙት መልኩ በራሳቸው account ከፍተው ይሂዱ። እባክሽ እህቴ ሳሰለችው ሁሌ ስለ አረብ ሀገር ስሪ። ምክንያቱም ብዙ እህቶች እየተሰደዱ ስለሆነ እህቶች የጠንክራችሁ ሰርታችሁ የምታመጡትን ገንዘብ በ account ኣችሁ እንጂ በሌላ ሰው account አታስገቡ። በዚህ ሰዓት ማንም አይታመንም። እህቴ ነች እናቴ አትበሉ። በእርግጥ እናት ከስንት አንዷ ልትኖር ትችላለች፣ የልጇን ድካምና ልፋት ቦታ የምትሰጥ፣ የልጇ እድገት የሚያሳስባት። ግን አብዛኞቹ የአረብ ሀገር ገንዘብ ከመሬት የሚመጣ ስለሚመስላቸው መሰለኝ ባላቅም ሁሉም አጥፊ ናቸው እንጂ አልሚ አይደሉም። እና ጥንቃቄ አድርጉ። ለእኔ እህቶች ምን ትመክሩኛላችሁ? እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? እኔ አሁን ላይ በጣም ከብዶኝ ስለሆነ ነው ለተስፋነሽ የላኩላት። ደግሞ በመልካምነት subscribe አድርጓት፣ ለእኛ የሚጠቅም ሀሳብ ነው የምትለቀው ብላለች ዛሬ ባለ ታሪካችን። በጣም እናመሰግናለን የኔ እህት። በህይወትሽ ውስጥ ተስፋ መቁረጥ ከጀመርሽ መሞት ትጀምሪያለሽ። ስለዚህ ተስፋ አትቁረጭ። ከዚህ በፊት የሰራሽው ገንዘብ ያመጣሽው አንቺ ነሽ። ከዚህ በኋላም ደግሞ በራስሽ account ከፍተሽ like አገር ውስጥም መስራት ከቻልሽ፣ ገንዘብ ድንገት ወደ account ኡ ሳታስገቢ ይዘሽው የመጣሽው ገንዘብ ካለ ሰው ሀገር ከመሄድ ይልቅ አገርሽ ላይ የሆነች ነገር እየሰራሽ ከቤተሰቦችሽ ርቀሽ ብትኖሪ፣ አይ ድጋሚ ሄጄ 2 ዓመትም ሆነ 3ም 4ም ሆነ እሰራለሁ ካልሽ ደግሞ ንግድ ባንክ ሂጂ፣ የምትፈልጊው ባንክ ሂጂ፣ account ክፈች በስምሽ፣ ሁለት ፎቶ ይዘሽ ሄደሽ፣ ፓስፖርት ይዘሽ ሄደሽ account በስምሽ ክፈች። Mobile banking እኔን ያገኘሽን በ touch ስልክሽ ነው አይደለ? Mobile banking ስልክሽ ላይ active አስደርጊ። የ application ኑን በኔትወርክ የሚሰራውን፣ በ data በ WiFi የሚሰራውን ነው የምፈልገው፣ mobile banking የ application ኑ የምፈልገው ብለሻቸው እሱን አስከፍቼ እሱን አስከፍተሽ ሂጂ። በሄድሽበት ቦታ ላይ ሁሉ ገንዘብ የምታስገቢው ወደ ራስሽ account ነው። እንትናን ሄደሽ account ኤ ላይ ብር ገባ አልገባ ኢሊ ማለት እንትን አትይም፣ አትቸገሪም። ልክ ብሩ ገባ ሲልሽ እዛው አጠገብ ሆነሽ እንደዚህ እንደዚህ password ትሞይና password ስላለው ማለት ነው የምትጠቀሙ ታውቁታላችሁ። ልክ ልገቡ ስትሉ password ይጠይቃችኋል። እሱም ሞልታችሁ ነው የምታዩት አይደል? ሞልተሽ ገንዘብሽ ገባ አልገባ check ታደርጊያለሽ። በዛ መልኩ እንደ አዲስ ሰርተሽ ያንን ገንዘብ ያንን ንብረት ማምጣት ትችላለሽ። ምናልባት አንዳንድ ጊዜ ምን አለ መሰለሽ፣ በጣም የምናምናቸው በጣም የምንወዳቸው ሰዎች ይጎዱናል፣ ምንም አያረጉንም፣ እንደዚህ አሳልፈው አይሰጡንም ብለን የምናስባቸው ሰዎች more ይጎዱናል፣ more እንትን ይሉናል፣ ማለት ከአይምሮ በላይ የሆኑ ነገሮችን አድርገውብን እናገኛቸዋለን። ስለዚህ ለዛሬም ሆነ ለነገም ሆነ ለወደፊትም ሆነ ማመን ያለብሽ ፈጣሪሽን እንደ እምነትሽ፣ ከዛ በታች ራስሽን። ማንንም ሰው ማመን ከባድ ነው በዚህ ሰዓት።
በተለይ የአረብ ሀገር ገንዘቦች ሲባሉ ብዙ ሰዎች የምር real ነው የምነግራችሁ፣ የሚደከምበት የሚለፋበት አይመስላቸው። Like እኔ አውቀዋለሁ እንዴት እንደሚመጣ፣ እያንዳንዷን step by step አውቃታለሁ። መራቡን፣ መጠማቱን፣ even ሽንት ቤት ለመግባት መሳቀቁን፣ ብዙ ነገሮችን አውቀዋለሁ፣ ኖሬዋለሁ፣ አይቼዋለሁ። ስለዚህ ያ አይመስላቸውም። እዚህ ያሉ ሰዎች ደግሞ እዛ ሄዳችሁ like እንዲህ ቁጭ ብላችሁ እንደ ልባችሁ ገንዘብ አግኝታችሁ ምናምን ነው የሚመስላቸው። ስለዚህ ጥንቃቄ አድርጋችሁ እያንዳንዱን ነገር በራሳችሁ ማድረግ አለባችሁ። ስለዚህ እህቴ ከዚህ በፊት ያመጣሽውን ገንዘብ አሁንም ደግመሽ ማምጣት ትችያለሽ። ዋናው ለሰው ልጅ ምን መሰለሽ፣ ጤና ነው። ጤና ካለሽ እመኚኝ ሁሉም ነገር ለአንቺ ይሆንልሻል፣ ሁሉም ነገር ይሳካልሻል። ከፈጣሪሽ ጋር ቅርብ መሆን ነው። እንደማይሆን፣ እንደማይቻል፣ የትም እንደማይደርስ ከሚነግሩሽ ሰዎች መራቅ ነው። ከዛ ባለፈ እዚህ ሀገር ብሄድ ብለሽ የምታስቢው ሀገር ካለ መሄድ ነው። አይ እዚሁ ደግሞ የሆነ ገንዘብ አለኝ እጄ ላይ ወደ account ያልገባ ብለሽ የምታስቢው ካለ ደግሞ በሱ ለምን ሻይ ቡና አይሆንም እየሰራሽ መኖር ነው። የሰው ሀገር by the way ከባድ ነው። ከተቻለ እዚሁ መኖር ነው፣ ትንንሽ ስራም እየሰሩ ቢሆን። ምክንያቱም የሰው ሀገር የሚሄዱ ልጆች አብዛኛዎቹ like ሁለት፣ ሶስት፣ አራት እያሉ ከፍ እያሉ በሄዱ ቁጥር፣ አመታትን እያስቆጠሩ አረብ ሀገር ላይ ብዙ የጤና እንከን፣ ብዙ የጤና ችግር ይደርስባቸዋል። ከዛ እዚህ ከመጡ በኋላ እራሱ በጣም ከባድ ይሆናል። ጤናቸው በጣም ጥሩ ሁኔታ ላይ ካልሆነ ለመታከም ከባድ ነው። ስለዚህ እራሳችሁን ጠብቁ፣ አትዘናጉ። ለእህታችን የምትመክሯት ምክር ካለ ደግሞ ከስር በ comment ምከሯት። እንደዚህ አይነት ታሪክ እኔም ገጥሞኛል፣ ሌሎች ሀሳብ ቢሰጡኝ ብላችሁ የምታስቡ ካለ ደግሞ ቴሌግራም ቻናል አለኝ፣ እሱ description ላይ ታገኙታላችሁ። Join በሉና እዛ ላይ ታገኙኛላችሁ። አመሰግናለሁ። Subscribe፣ like አድርጋችሁ ቤተሰብ ስለሆናችሁኝ በጣም አመሰግናለሁ። መልካም።